بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ዛሬ ኢንሻአላህ ተየሙም የተሰኘውን ትምህርታችን እንማራለን። ተየሙም ምንድን ነው? መቼ ነው የምናደርገው? ጥቅሙ ምንድን ነው የሚለውን ኢንሻአላህ አብራችሁኝ ተከታተሉ። በአማርኛ አነብላችኋለሁ ማለት ነው። ኢንሻአላህ እንግዲህ ተየሙም ማለት ጽንሰ ሀሳቡ ሸሪዓዊ ትርጉም አለው፣ ቋንቋዊ ትርጉሙ ምንድን ነው የሚለውንም አብረን የምናይ ይሆናል ማለት ነው። ተየሙም ማለት ማሰብና ወደ አንድ ነገር ላይ ማምራት ማለት ነው። ቋንቋዊ ትርጓሜው ተየሙም ማለት ማሰብ ነው። ሁለተኛው ተየሙም በሸሪዓዊ ትርጓሜው ወይም እስጥላሐን ለጠሃራ ዓላማ ፊትና እጆችን በንጹህ የመሬት ገጽ ላይ ማበስ ማለት ነው። ተየሙምን የሚመለከት ብያኔ ያለው አንድ ሶላት ወይም ደግሞ እንደ ሶላት ላሉና ጠሃራ ቅድመ ግዴታ ወይም ደግሞ ሸርጥ ለሆነባቸው ዒባዳዎች ውሃ ሲጠፋ ወይም ደግሞ መጠቀም አዳጋች ሆኖ ሲገኝ ተየሙም ማድረግም ግዴታ ይሆናል ማለት ነው። ጠሃራ ሙስተሐብ ለሆነባቸው ቁርአንን መቅራት ለመሳሰሉ ጉዳዮች ደግሞ የተወደደ ይሆናል ማለት ነው። አላህ ሱብሓነሁ ወተዓላ የተየሙም የተደነገገ ስለመሆኑ ማስረጃ በሱረቱል ማኢዳ ቁጥር 6 ላይ እንዲህ ይላል። بعد أعوذ بالله من الشيطان الرجيم
فلم تجدوا ماء فتيمموا صعيدا طيبا فامسحوا بوجوهكم وأيديكم منه።
ውሃም ባታገኙ ንጹሑን የምድር ገጽ አስቡ፣ ከሱም ፊቶቻችሁና እጆቻችሁን አብሱ ይለናል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ከኔ በፊት ለማንም ያልተሰጡ አምስት ነገሮች ተሰጥቻለሁኝ። የአንድን ወር የጉዞ ርቀት በጠላቶች ላይ በተለቀቀ ፍርሃት ብቻ በአላህ ታግዣለሁኝ። ምድሪቱ በሞላ በመስገጃና ንጹህ መስጫ ተደርጋልኛለችና ሶላት በደረሰበት ማንኛውም ሰው በየደረሰበት ቦታ ላይ ይስገድ ብለዋል። እንግዲህ የተየሙም ድንጋጌዎች የያዙት ነጥቦች አሉ። ከነጥቦቹ መካከል ሶስቶቹ እናያዛቸው። አንደኛው ለሙሐመድ ሰለላሁ ዐለይሂ ወሰለም ኡመት ዒባዳን ገር ማድረግ ነው። ሁለተኛው እንደ በሽታ ወይም ከባድ ቅዝቃዜ ባሉበትና በመሳሰሉት አንዳንድ ሁኔታዎች ውሃን መጠቀም ሊደርስ ከሚችለው ጉዳት ላይ ማስወገድ ማለት ነው። ሶስተኛው ከዒባዳ ጋራ የማይቋረጥ ትስስር መፍጠርና በውሃ መቋረጥ ከኢባዳ መቆራረጥን ማስቀረት ይሆናል ማለት ነው። ሌላው ተየሙም መቼ ነው ማድረግ ያለብን? አንደኛ ውሃ በሚታጣበት ጊዜ ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣
فلم تجدوا ماء فتيمموا፣
ውሃን ባታገኙ ንጹሑን የምድር ገጽን አስቡ ይላል አላህ ሱብሓነሁ ወተዓላ። ሁለተኛው ደግሞ ውሃ እያለም ቢሆን ውሃውን መጠቀም አዳጋች ሲሆን ህመምተኛ ወይም መንቀሳቀስ የተሳነውና ውዱእ ለማድረግ የሚያግዘው የሌለው በእድሜ የገፋ ሰውንም የመሳሰሉ ነገራቶች በሚያጋጥሙበት ጊዜ ተየሙምን ማድረግ ይቻላል ማለት ነው። ሶስተኛ ውሃን መጠቀም ጉዳት ያስከትላል የሚል ስጋትም ሲኖር ተየሙምን ማድረግ እንችላለን። ውሃን ቢጠቀም ህመሙ የሚበረታበት በሽተኛ፣ ከባድ ብርድ ያለበትና ውሃውን የሚያሞቅበት ነገር የሌለው ሆኖ በቀዝቃዛው ቢታጠብ እታመማለሁ የሚል ጠንካራ ግምት የደረሰበት ሰው ዐምር ብን አልዓስ ምን ይላል መሰላችሁ? ከባልደረቦቻቸው ጋር ሆነው ቅዝቃዜው ስለበረታ ተየሙም ማድረጋቸውን ነብዩ ሰለላሁ ዐለይሂ ወሰለም ተቀብለው ያጸደቁላቸው መሆኑን ተረጋግጧል። ሌላው ደግሞ ራቅ ያለ ቦታ ላይ ከሆነና ለመጠጥ ከሚያስፈልገው አነስተኛ ውሃ ብቻ ኖሮት ሌላ ውሃ ማምጣት የማይችል በሆነበት ጊዜም ተየሙምን ሊያረግ ይገባዋል ማለት ነው።
ከዛም የተየሙሙ አደራረግ ቅደም ተከተሎች አሉት። አንደኛ አፈሩ ላይ በሁለት መዳፎቹ አንድ ጊዜ ብቻ መምታት ነው። እጆቹን እንደዚህ አድርጎ አፈሩ ላይ በሁለት እጆቹ ማለት ነው እንደዚህ አድርጎ መምታት ነው ማለት ነው። በሁለት እጆቹ መዳፎቹን ማለት ነው። ጠይብ፣ ከዛም ደግሞ ሁለተኛ ከዛም የተጣበቀ አፈር ካለ ለመቀነስ እጆቹ እፍ ማለት ነው። እንግዲህ መጀመሪያ እጆቹን መዳፉ ላይ ወይም አፈሩ ላይ ንጹህ አፈር ላይ እንደዚህ አድርጎ እጁን እንደዚህ ይመታል። ከዛ አፈር ታለው እፍፍ ሊለው ይገባል ማለት ነው። አቧራው ይሄዳል ከዛ ላይ ማለት ነው። ሶስተኛ በመቀጠል አንድ ጊዜ ፊቱን በእጆቹ ማበስ፣ እጁን አንድ ጊዜ በእጆቹ ያብሳል ማለት ነው። አራተኛ ከዚያም የመዳፎችን የውጭ ክፍል የቀኙን መዳፍ ጀርባ በግራው የውስጥ መዳፍ፣ የግራውን ጀርባ ደግሞ በቀኙ የውስጥ መዳፍ ማበስ ነው። እንግዲህ ቀኛችንን በግራ እጃችን እንደዚህ እናብሳለን። ግራ እጃችንን በቀኝ እጃችን የውስጥ መዳፍ ደግሞ እንደዚህ አድርገን እናብሳለን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሁለቱን መዳፎቻቸው መሬት ላይ መተው እፍ ካሉባቸው በኋላ ፊታቸውን መዳፎቻቸውን አበሱ የሚለው ሐዲስ ለዚህ ማስረጃ ነው ማለት ነው። ከዛም የተየሙም ግዴታዎች አሉት። ምንድነው? መጀመሪያው ንያ ማድረግ አለብን። ሁለተኛ ፊትን ማበስ፣ ሶስተኛው ሁለቱን መዳፎችን ማበስ፣ አራተኛ ቅደም ተከተሉን መጠበቅ፣ ከፊት በመጀመር መዳፎችን ማበስ ነው። አምስተኛ ማከታተል፣ መዳፎችን ፊትን ካበሱ በኋላ ወዲያውኑ አስከትሎ ማበስ ነው። ሌላው ደግሞ ተየሙም ካደረግን በኋላ ተየሙምን የሚያበላሹ ወሳኝ የሆኑ ነጥቦች አሉ። እነዛንም ተከታተሉ። አንደኛ ውሃ መገኘት ነው። ሰውየው ተየሙም ካደረገ በኋላ ውሃ ካገኘ ተየሙሙ ይፈርሳል ማለት ነው። በዛ በውሃ ተየሙምነቱን ሊያድሰው ይገባል ማለት ነው። ጠይብ፣ ሁለተኛው የአየር ከሆድ መውጣትን የመሳሰለ ውዱ አፍራሽ ነገር መከሰት። እንግዲህ ሰው እንደ ሰውነቱ ውዱእ ከፈታ ማለት ነው። ውዱእ ከሚያፈርሱ ነገራቶች ውስጥ ውዱእን ከፈታ ተየሙም ይበላሻል ማለት ነው። ሶስተኛ የወሲብ ህልምን የመሳሰሉና ገላ መታጠብ ግዴታ የሚያደርግ ነገር መከሰት ነው። አንድ ሰው ውዱእ የሚያፈርስ ነገር ከዛም ደግሞ ለገላ ትጥበት የሚያደርገውን ነገር ካደረገ የተየሙም ውዱኡም በዛ መሰረት ይፈርሳል ማለት ነው። አራተኛ በሽታና የመሳሰለ ተየሙም ወይም ደግሞ ውሃ ያጣ ሰው እንዲፈቀድ ያደረገው ችግር መወገድ ነው። አዎ፣ ተየሙም እንዲደረግ ያደረገበት ችግር ከተወገደለት በኋላ ያን ጊዜ ለምሳሌ ውሃ አጥቶ ተሆነ ተየሙም ያደረገው ውሃው ሲገኝ ተየሙሙ ይፈርሳል ማለት ነው። እንግዲህ ከነዚህ እስካሁን ካየናቸው ውስጥ ጠቃሚ የሆኑ ነጥቦች አሉ። ከነሱ መካከል የመጀመሪያውን እናያለን። ውሃን መጠቀም አዳጋች በሚሆንበት ጊዜ ሶላትን በተየሙም መስገድ በሽታን ወይንም በአይነ ምድር እየተወጠሩ በውዱእ ከመስገድ የተሻለ ነው። አንድ ሰው በውዱእ ለመፍታት ወይም ደግሞ ሽንት ቤት ለመሄድ ግዴታ ሆኖበት ሳለ ምክንያት ከዛ በኋላ ውሃ አላገኝም ካለ ውዱኡን ፈቶ ሽንት ቤት ሂዶ ላኪን በተየሙም አድርጎ ሶላት መስገዱ የተሻለ ነው ማለት ነው። ሁለተኛው አፈር ወይንም አቧራ ያለባቸው ካልሆነ በስተቀር በግድግዳ ወይም በምንጣፍ ላይ ተየሙም ማድረግ አይፈቀድም። አፈር ወይንም አቧራ ያለባቸው ቦታ መሆን አለባቸው ለተየሙም እና ግድግዳ ላይና ፈርሻ ላይ ተየሙም ልናደርግ አይገባንም ማለት ነው። ሶስተኛ ተየሙም ያደረገ ሰው የተየሙም እስካልፈረሰ ያ ተየሙም እስካልፈረሰ ድረስ የተፈለገውን ያህል ፈርድና ሱናን ሶላቶችን መስገድ ይችላል። የተየሙም የመፍቻ እንትኖች አሉት። የሰዓት ማለፉ የተየሙሙ እስካልተፈታ ድረስ ወይም የጊዜ ገደቡ እስካላለቀ ድረስ ተየሙም ውዱእ እንዳለው እስከፈለገ ድረስ ፈርድና ሱና ሊሰግድ ይችላል ማለት ነው። አራተኛ ውዱእ ያደረገ ሰው ተየሙም ያደረገውን ሰው ተከትሎ መስገድ ይቻላል ማለት ነው። አምር ብን አልዓስ ቅዝቃዜውን ስለበረታ ቅዝቃዜው በጣም ስለበረታ ተየሙም አድርገው ባልደረቦቻቸው ማሰገዳቸው ነብዩ ሰለላሁ ዐለይሂ ወሰለም ሰምተው ያጸደቁላቸው መሆኑ ተረጋግጧል። ካሁን በፊት አይተነዋል። አምስተኛ ተየሙም አድርጎ የሰገደና የሶላቱ ጊዜ ከማብቃቱ በፊት ውሃ ያገኘ ሰው ሶላቱን እንደገና አይሰግድም። አሁን በተየሙም ሰግጄ በኋላ ግን ውሃ ካገኘሁኝ ያንን ሶላት እንደገና ውዱእ አድርጌ ልሰግድ አይገባኝም፣ በዛ ያብቃቃል ማለት ነው።
ከአቡ ሰዒድ አልኹድሪ ረዲየላሁ ዐንሁ በተላለፈው መሰረት ነው። ሁለት ሰዎች በጉዞ ላይ ሆነው ውሃ ሳይኖራቸው የሶላት ጊዜ ደረሰና ንጹሑን የምድር ገጽ አስበው ተየሙም አድርገው ሰገዱ። ከሰገዱ በኋላ ወቅቱ ሳያልፍ ውሃ ተገኘና አንዳቸው ውዱእ አድርጎ ሶላቱን እንደገና ሲሰግድ ሌላኛው በድጋሚ ሳይሰግድ ቀረ። ከዚያም ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጡና የሆነውን ነገር ነገሯቸው። እሳቸውም ሰለላሁ ዐለይሂ ወሰለም ሶላቱን በድጋሜ ላልሰገደው ትክክለኛውን ሱና ተከትለሃል ሲሉት ውዱእ አድርጎ እንደገና ለሰገደው ደግሞ ሁለት ጊዜ አጅር ታገኛለህ አሉት። እንግዲህ ተየሙምን አድርጎ ሶላት ሰግዶ ያ የሶላት ጊዜ ሳያልቅ ውሃ ቢያገኝና ዳግም ውዱእ አድርጎ በውሃ ቢሰግድ ሁለት አጅር አለው ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ሌላው ስድስተኛ፣ ተየሙም አድርጎ ከመስገዱ በፊት ወይንም ሶላት ውስጥ እያለ ውሃ ያገኘ ሰው ውሃውን መጠቀም ግዴታ ይሆንበታል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ንጹህ የመሬት ገጽ ለ10 ዓመታት እንኳ ውሃ ሳይገኝ ቢቀር የሙስሊሙ ንጽህና መስጫ ነው። ካገኘ ግን ቆዳውን ያስነካው ውሃ መጠቀሙ መልካም ነውና ብለውናል። ሰባተኛው ውሃ አገኛለሁ ብሎ ተስፋ የሚያደርግ ሶላትን ወደ ወቅቱ መጨረሻ ማዘግየት ይፈቀዳል። ውሃ አጥቶ ሰውየው ላኪን ተየሙም ቆይ አላደርግም ትንሽ ቆየት ብዬ አገኛለሁኝ ብሎ ተስፋ ያለው ሰው ሶላቱን መጨረሻ ማዘግየቱ ይፈቀዳል። እንደሚያገኝ ተስፋ ከቆረጠ ግን በወቅቱ መጀመሪያ ላይ አስቀድሞ መስገድ የተወደደ ነው። በላጩ ሶላትን በወቅቱ የተሰገደ ሶላት ነውና። ስምንተኛው አንድ ሰው የሶላት ወቅት ያልፋል ብሎ ከሰጋ ውሃ መጠቀም ከቻለ ተየሙም ማድረግ አይጠበቅበትም ወይም ደግሞ አይጠቅመውም። ውሃው እያለ ተየሙም የሶላት ወቅት ቢያልፍም እንኳን ውዱእ ማድረግ ግዴታ ይሆንበታል። ዘጠነኛ ሙስሊሙን ከሶላት የሚያስተጓጉለው ምንም ነገር አይኖርም። ጠይብ ምንም ነገር አይኖርበትም። ናም ውሃ ቢያጣ ወይንም መጠቀሙ አዳጋች ሲሆንበት የተየሙም ያደርጋል ማለት ነው። ተየሙም ቢያጣም ያለ ጦሃራ በወቅቱ ይሰግዳል። ተየሙም እንኳን ቢያጣ ያለ ጦሃራ በወቅቱ ይሰግዳል። እንደገና የመስገድ ግዴታ አይኖርበትም። ይህም ፍቅዱ እጠራ ይሆን የሚለውን ወይም ደግሞ አጡሐረይን ውሃም ሆነ አፈር ያጣ ሰው በማለት ነው በመባል ይታወቃል። አላህ ሱብሓነሁ ወተዓላ ፈተቁላህ መስተጣዕቱም አላህንም የቻላችሁትን ያክል ፍሩት። እነዚህን ሁለቱን ጦሃራ ውሃንም ሆነ አፈርን ያጣ ሰው ያለ ጦሃራ መስገድ ያለበት ፈተቁላህ አላህን ፍሩ፣ መስተጣዕቱም የቻላችሁትን ያክል አላህን ሱብሓነሁ ወተዓላ እሱን ፍሩት ይላል። እንግዲህ እዚህ ላይ እንደምትመለከቱት መጀመሪያ ካሜራውን ቀረብ አድርገውማ እዚህ ጋር እንደምትመለከቱት እጁን አፈር ላይ ሁለት እጆቹን ይነካዋል እዚህ ላይ ማለት ነው። ከዛ በኋላ አፈሩን ምን ያደርገዋል? ተጁ ላይ እፍ ይለዋል። ከዛ ፊቶቹን ምን ያደርጋል? ፊቶቹን ያብሳቸዋል። ከዛ እንደምትመለከቱት በግራ እጁ የቀኝ ይህንን ተኋላ ያለውን በግራ እጁ በውስጥ መዳፍ የላይኛውን የቀኝ እጁን መዳፍን ያስነካል። በአራተኛ ደረጃ የግራ እጁን መዳፍ በቀኝ እጁ የውስጥ መዳፉ ያብሰውና በዚህ መሰረት ተየሙምን ያደርጋል ማለት ነው። ስለዚህ ኢንሻአላህ አሁን በተማርነው ላይ ጥሩ ትምህርት እንዲያገኛችሁ ተስፋ አደርጋለሁኝ። ስህተት ካለበት በ comment ላይ ታሳውቁኛላችሁ። እስከዛው ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።